ስለ ሁሉ የሰበሰበን ጌታ ይባረክ።
አሜን።
እውነት ከንቱ ስብሰባ ስላልሆነ፣ ይሄ እኮ መለኮታዊ ስብሰባ ስለሆነ ስሙ ይባረክ።
አሜን።
እኔ ብዙ ብናገር ብናገር የማያልቅ ጉዳይ አለ። እግዚአብሔር በዚህ ቦታ ይፈታልኝ። ግን ከ3 ዓመት በፊት በወንድሜ ጉዳይ በሀገሪቷ ሁኔታ የሆነልኝ ነው የምመሰክረው። እጄ ላይ የገባ ነገር ስለሆነ ማለት ነው። ከ3 ዓመት በፊት ወንድሜ ለስራ ሄዶ፣ ያው የሀገሪቱን ነገር ስለምታውቁ ነው ማለት በቅንነት ስሙኝ። እኔ ዘርንም ሀገርን መናገር ፈልጌ አይደለም። በጣም ነው የሚያስጠላኝ፣ ከርስም ነው። ግን ያው በሰሜኑ የነበረውን ጦርነት ስለምታውቁት ነው። እና ወንድሜ ነው አንዱ 12ኛ ክፍል በጣም ጎበዝ ተማሪ ያሳደጉ፣ በጣም ነው የምወደው። እድሜውም አይመጥንም፣ ዝም ብሎ እያፈሰ ያስገባ ስለነበረ ነው የገባው። ልጅ ነበረ ሊፈተን እንግዲህ መጨረሻ እንትን ተማሪ 12ኛ ክፍል ነበርና ብድግ ብሎ ድንገት ከጓደኞቹ ጋር ሄደ እና አንዱ ወንድሜ ደግሞ ለስራ እንደሄደ ስልኩ ተዘጋ። ከዛ በኋላ እዚህ ተንበርክኬ እኔ እንደውም ጸልይልም አልም ጸልዩልኝ ብዬም አላቅም። ጌታ በሚያውቀው በጣም ነው የምጨነቀው። ጸልያለሁ፣ ጌታ ራሱ ይናገራል፣ ይዛለሁ፣ ሄዳለሁ። በቃ ዛሬ አሁን የተናገረኝ መልእክት እኔ ቀጣይ ምስክር አለኝ። በቃ ለእኔ ነው ዛሬ የተናገረው። ከዛ ተንበርክከን እዚህ ስንጸልይ የሆነ ጓደኞቼ ጋር አዲስ ነገር ትሰማላችሁ፣ አዲስ ነገር ይሆናል እንዲሆነባቸው በቃ እሱም በስለ ሀገሪቱ ጉዳይ በጣም ያስጸልይ ነበረ። ከዛ እኔም አሜን አሜን ብዬ ስወጣ ገና እዚህ ጋር የትልቅ ወንድሜ ስልክ ክፍት ሆነ፣ ሰራ። እሱን ነግር ልመስክር ለአንተ ልንገር አላቅም ተናግሬያለሁ። የትንሹ ወንድሜ ግን አንደኛ በክርስትና ምክንያት ሰላም አይለኝም። እኔ እሱ ጋር ማውራት አልችልም። እጸልያለሁ፣ ግን information በቤተሰብ ነው የምሰማው እኔ። ከዛ እሰማለሁ እንዲህ ደህና ነው ይባላል። እኔ ግን የማየው ነገር ጥልቅ ጉድጓድ ሲገባ ነው የማየው። እዛ ሙቅና ሻይ ከሰጣሽው እዚህ ጉድጓድ ይወጣል የሚል ድምጽ እሰማለሁ። በጣም እጨነቃለሁ፣ በጣም እጸልያለሁ። ቤተሰብ እኔ ጋር ሄዶ ያለቅሳል። አንዴ ወደ ሐዋሳ ተቀየረ ይላሉ፣ አንዴ እንዲሆነ ይላሉ። ምንም ድምጽ መስማት አይቻልም። ጌታ ሆይ ምንድን ነው ትወርሻለሽ ነው ያልከኝ? ቤተሰብ ሁሉ ትወርሻለሽ ብለህ ብቻዬን እንደ አብርሃም አወጣኝ። ብቻዬን ነው የምኖረው። ጌታ በሚያውቀው ሰው ኑሮት የሌለው ሰው ታውቃላችሁ። በቃ እኔ ጌታ አለኝ። ሁሉም ነገር በጌታ ስሙ ይባረክ። ኢየሱስ አለኝ። በቃ ብዙ ቤተሰብ አለ፣ ግን ቤተሰብ ጌታ ከሌለው ምንም ማድረግ አይቻልም። ግን ወርሳለሁ።
አሜን።
ኢየሱስ ጌታ ነው። ምክንያቱም ትወርሻለሽ ያለኝ ታማኝ ስለሆነ እኔ ጌታ ሰላምታ የዘጋኝ ወንድሜ ነው የሚያስጨንቀኝ እሱ፣ ምክንያቱም ለጌታ መንበርከክ ስላለበት አይደለም። ወንድም ማንም ዝም ብሎ ወደ ሲኦል ሲሄድ ማየት ያማል። እኛ ሁላችን እስቲ እነዚህ ጋር መንገድ ላይ አሁን የጫት እየቃሙ እንዲየሆኑ ቢሞቱ አያምም? እኛ ገብቶን ክርስቶስ ወደ ጌታ እንደምንሄድ አውቀን ሌሎች ወደ ሲኦል እንደሚሄዱ እያወቅን እንኳን የራስ ስጋ በጣም ጌታ ሆይ ለምን እያልኩ እያለ ብዙ ጓደኞቹ አብሮ የሄዱት ጓደኞች ሙተዋል። በቃ አብዛኛዎቹ ሙተዋል። አብዛኛዎቹ ደግሞ አካላቸው መስራት አይችልም። አብዛኛዎቹ ግን ሙተዋል። ከሄዱት አምስት ቤተሰቤ የቅርብ የሚባል ከወንድሜ ውጭ የተመለሰ የለም። አንዱ የአክስቴ ልጅ ብቻ ነው መሳሪያ ሽጦ በጣም ሲከብደው ከፊቱ ሰው ሁሉ ሲደፋ ሲሞት ሲያይ መሳሪያው ሽጦ ሊወጣ ሲል ተይዞ ታስሮ ወደ አፋር አለ እሱ። ሌሎች የተመለሰ የለም፣ ሙቶ አለቃ ሁሉ። ከዛ በዚህ መሀል ወንድሜ አሁን መጥቶ እንግዲህ እግዚአብሔር ስላደረገው ነው የምናገረው። ክብሩን ጌታ ጠቅሎ ይውሰድ። ወንድሜ ከዛ ሁሉ መከራ አልፎ አሁን ሰኔ ላይ ቦርድ እጁን ተመትቶ መጥቶ ሰላም ብሎኝ እኔንም ጌታ መስክሬለት ሀገሩ ገብቷል።
አሜን።
እግዚአብሔር አምላክ ስሙ ይባረክ።
ለጌታ እስቲ ክብር ለኢየሱስ።
ቤተሰቡ ጋር ነው አሁን ያለው። ግን ሲያወራኝ ከየት አይነት ሞት እንደወጣ ሲያወራኝ ግን ይገርመኛል። መሳሪያ ጭነን ስንሄድ አለ ለ5 ደቂቃ ሽንቴን ልሸና ወርጄ መኪናው ተገልብጦ መኪናው ላይ ያሉ ሹፌሩ መሳሪያው እንዳለ ወደመ አለ። እኔ ለ5 ደቂቃ ወርጄ ነው አለ። ይህ ደግሞ እጄን የተመታሁት አለ ከመሳሪያ ከውትድርና መሳሪያ ሲመጣ ስንፈትሽ መሳሪያው እጄ ላይ ፈንድቶ ተመታው ብሎ ይች ጣቱ ብቻ ሰው እጁ ላይ መሳሪያ ፈንድቶ እንዴት እንደዳነ እኔ ለራሴ ታምር ነው። በዚህ አጋጣሚ ግን እግዚአብሔር አምላክ አንደኛ ሰላም የዘጋኝ ሰው እኔ ጦር ኃይሎች የተቀበልኩት እኔ ነኝ። ሲቀጥል ይህን ሲመሰክርልኝ ይህ ጌታ እንደዚህ እንደዚህ ነው፣ እኛ እንጸልይ ነበረ፣ ለዛ ነው እጅ ላይ መሳሪያ ፈንድቶ የዳንከው ስለምችል አይደለም። ይሄ ጌታ ታማኝ ነው። አሁንም ይህን ጌታ ትቀበላለህ፣ እኔ ጌታ ኢየሱስ ተናግሮኛል፣ እወርሳቸዋለሁ ብዬ ሸኘሁት። አሁን አገር ቤት ቤተሰብ ጋር ነው ያለ። እግዚአብሔር አምላክ በደህና መጥቶልኛል። ስሙ ይባረክ። ጌታን አክብሩልኝ።
ለጌታ ክብር በደንብ አጨብጭቡ እስቲ ኢየሱስ።